እጮኛዬ ጋር አብረን ነው የምንኖረው። ከፋሲካ በኋላ ለመጋባትም ቀን ቆርጠናል። ነገር ግን ፋሲካ ከመድረሱ በፊት የሚያቆራርጠን ነገር ተፈጥሮ ከባድ ጭንቀት ውስጥ ነኝ። ምን መሰላችሁ? እኔ ጾመኛ ነኝ። ገና ጾሙ ከመጀመሩ በፊት በጾም ወቅት አብረን እንደማንተኛ እጮኛዬን ነግሬው ከተስማማ በኋላ አሁን በመሀል ስምምነቱን አፍርሶ አብረን ካልተኛን ሞቼ እገኛለሁ አለ። አይሆንም ስለው ጭራሽ በቃ ጋብቻው ይቀራል እንለያያለን ብሎኝ አረፈው። ባካችሁ ምን ላድርግ ነው የምትለው። ተናል የውስጥ አዋቂ ፕሮግራማችን ላይ ያለነው አንድ
ኤልሳ ነች ባለ ጉዳይዋ። 3 አመት ሆኖናል አብረን እንዋደዳለን፣ እንጋባም ቀን ቆርጠናል። እወደዋለሁ፣ ብዙ ነገሩን እወድለታለሁ። አንድ ጉዳይ ብቻ ቀረ ይለኛል፣ የገንዘብ ነው። እሱም የኔን ደሞዝ ያውቃል፣ የምሰራበትን ድርጅት ያውቃል። እሱ ግን በዚህ በኩል ድብቅ ነው። ንግድ ስራ ውስጥ እንዳለ አውቃለሁ፣ ግን ስራው በትክክል ምን እንደሆነ አላውቀውም። ስለ ገቢ ሁኔታ ፈጽሞ መናገር አይፈልግም። ስለዚህ ነገር ሳነሳበትም ደስ አይለውም። ምንም ነገር አይነግረኝም ስለ ንግዱ። እና ወደፊት እንዴት ነው አብረን የምንሆነው? በዚህ ሁኔታ ፍርሃት ይሰማኛል። ይህን ቅሬታ እንዴት ላስወግድ ነው የምትለው ኤልሳ። ይህንን
ከእጮኛዬ ጋር አብረን ነው የምንኖረው። ከፋሲካ በኋላ ለመጋባትም ቀን ቆርጠናል። ነገር ግን ፋሲካ ከመድረሱ በፊት የሚያቆራርጠን ነገር ተፈጥሮ ከባድ ጭንቀት ውስጥ ነኝ። ምን መሰላችሁ? እኔ ጾመኛ ነኝ። ገና ጾሙ ከመጀመሩ በፊት በጾም ወቅት አብረን እንደማንተኛ እጮኛዬን ነግሬው ከተስማማ በኋላ አሁን በመሀል ስምምነቱን አፍርሶ አብረን ካልተኛን ሞቼ እገኛለሁ አለ። አይሆንም ስለው በቃ ጋብቻው ይቀራል እንለያያለን ብሎኝ ያረፈው። እባካችሁ ምን ላድርግ ነው የምትለው።
እሺ ከማን ይጀመር ይሄ ጉዳይ? ያው
ዶክተር ግዛቸው ስቆ ነበረ ቅድም።
ምን እንዳሳቀው ይናገር ነው።
አይ ያሳቀኝ ሌላ ጉዳይ ነው።
እሺ ብቻ ምንም ያሰቀህ ይሄን በለው
ጀምር ነው። የገአ ጉዳይ ፍቅረኛዋ አሁን ያመጣው ምክንያት እኔ ለመለየት የሚያበቃ ምክንያት ነው ብዬ አላምንም። ምክንያቱም ደግሞ ቀን ቆርጠዋል፣ ተስማምተዋል በብዙ ጉዳዮች ጾም ከመግባቱ በፊትም አሁን ባነሳው ጥያቄ ዙሪያ ስምምነት ላይ ደርሰው መተማመን ላይ ደርሰው ጨርሰዋል። አሁን ድንገት ተነስቶ ሀሳቡን የሚቀይርበት፣ ሀሳቡን እንኳን ቢቀይር ይሄ ካልሆነ ይሄ እናደርጋለሁ ብሎ ቅድመ ሁኔታ የሚያስቀምጥበት መንገድ እንደ ምክንያት አይታየኝም። ስለዚህ ይሄን ምክንያት አድርጎ ሌሎች ነገሮች ያልተስማሙት ነገሮች አሉ ማለት ነው። ምናልባት እሷ እንኳን እሺ ብትለው ሌላ ነገር የሚያነሳ ይመስለኛል ስገምት። ስለዚህ ቅድሚያ በተስማሙበት ቀን በተቆረጠበት ጥቂት ወራቶች በቀሩበት ሁኔታ የተስማሙበትንና መግባባት ላይ የደረሱበትን ጉዳይ እንደ ምክንያት አንስቶ ይሄ ካልሆነ ሰርጋችን ይቀራል እንለያይ ማለቱ ከጀርባው አንድ ነገር የሚያሳይ ያለ ነው የሚመስለኝ። ስለዚህ በዛ ዙሪያ አሁንም ግልጽ አድርጋ ብትነጋገር የተሻለ ነው ባይ ነኝ።
እኔም ያው ተመሳሳይ ነገር አለኝ። ሁለቱ እንግዲህ የተስማሙበት ነገር አለ። አንደኛው የተስማሙበት ነገር እንግዲህ የሃይማኖት ነገር ያግባባቸዋል ማለት ነው። እሷ ደግሞ የምትከተለው ሃይማኖት አላት። ሃይማኖቷ የሚያዛትን ነገር ደግሞ ታደርጋለች። ያንን ደግሞ ሊያከብርላት ይገባል ማለት ነው። ስለዚህ ከሚያዟት ከምትታዘዛቸው ነገሮች አንዱ ደግሞ በዚህ የጾም ጊዜ ውስጥ እንደዚህ መተኛት አትፈልግም። እንግዲህ አንዱ ለሷ ያለውን ፍቅር የሚገልጸው ይሄንንም እምነቷንና ማድረግ የምትፈልገው ነገር በማክበር ነው፣ በመታገስና በማክበር ነው ሊሆን የሚገባው ማለት ነው። ስለዚህ ይህንን የመቀበል ግዴታ አለበት ማለት ነው። አሁን ደግሞ ይሄ ብቻ ሳይሆን ወደፊትም አብረው ሲኖሩ እንግዲህ በሃይማኖት ውስጥ እስካለች ድረስ ይሄ ሊቀጥል ይችላል ማለት ነው። ለዚህም ለአሁኑ ብቻ ሳይሆን ለወደፊቱም ገና መዘጋጀት አለበት ማለት ነው። ስለዚህ ይሄ የሚያደራድር ነገር ነው ብዬ አላስብም ከመቀበል ውጪ። ስለዚህ በቃ ሊቀበለው ይገባል። አለበለዚያ ደግሞ እሷ ይህንን ልትነግረው ይገባል። የማይስማማበት ከሆነ ደግሞ እንግዲህ መምረጥ ይኖርባታል ማለት ነው። በሃይማኖቷ ጸንታ መቀጠል ነው፣ የምትታዘዘውን መቀበል ነው ወይስ ፍቅረኛዋን የምትመርጠው? የራሷ ምርጫ ነው የሚሆነው።
ከሃይማኖቱም ወጣ ባለም ስናየው ደግሞ መብትም የሚባል ነገር አለ አይደል? አሁን አብረህም ስትኖር ያው ይሄ ደግሞ የስሜት ጉዳይ ስለሆነ በስሜት ላይ የተመሰረተ ነው።
አዎ።
አንዳንዱ ሊፈልግ ይችላል፣ ማትፈልግበት ጊዜም ደግሞ ሊኖር ይችላል። ስለዚህ የመብት ጉዳይም ይሆናል ማለት ነው። ስለዚህ በቃ አይደለም በእንደዚህ አይነት ሁኔታ በቃ ሃይማኖቷ የሚያዛትን ነገር ለማድረግ ለመጾም ፈልጋ በዛ ላይ ደግሞ አስቀድማ ነግራው ቀርቶ እንዲሁም በማንኛውም ቀንም እንደዚህ አይነት ጾም በሌለበት ቀንም ማድረግ ካልፈለገች አይ አላደርግም የማለት መብት አላት።
አዎ።
ከዛ አልፎ ካላደረግም ብሎ ካስገደደ አስገድዶ መድፈርም ነው የሚሆነው።
አዎ።
ስለዚህ አይደለም አሁን ባለችው ባስቀመጠችው ሁኔታ ቀርቶ በማንኛውም ቀንም ያለማድረግ መብት አላት። ይህ ከስሜት ጋር የተያያዘ ነገር ነው። ሊደክማት ይችላል፣ ላትፈልግ ይችላል፣ ብዙ ምክንያቶች ሊኖሩ ይችላሉ።
አዎ።
ስለዚህ ይህንን በጣም መረዳት አለበት፣ መሰረታዊ መብትም እንደሆነ። ከዛ ሲቀጥል ደግሞ ሃይማኖታዊ ምክንያት አላት፣ በዛ ላይ ተነጋግረዋል። በዚህ አስታኮ ጋብቻው ይቀራል ማለት በጣም ትልቅ ውሳኔ ነው።
አዎ።
በደንብ ሊረዳው የሚገባ የነበረ ነገር ነው። ስለዚህ ይሄንን ካልተረዳ እንዴት ነው ወደፊት ጋብቻ ውስጥ ተግባብቶ አብሮ የሚኖሩ የሚል በጣም አሳሳቢ ጉዳይ ያደርገዋል ማለት ነው።
በጣም ትክክል።
ስለዚህ እኔም ያው ከእናንተ ጋር ነው ባልስማማ ደስ ይለኝ ነበረ፣ ግን ለመስማማት እገደዳለሁ።
ሳትወድ በግድ። እሺ።
ስለዚህ እንግዲህ ይሄንን ለማስረዳት ትሞክር። በዚህ አሁን እኛ ሶስታችንን በተስማማንበት ሁኔታ ተጨማሪ ማብራሪያ ትስጠው። ይሄንን ካልተረዳ ግን የወደፊት ትዳራቸውም አደጋ ውስጥ ስለሚወድቅ ያው መራሩ መድኃኒት ነው እንግዲህ የምናዘው እኛ።
ትጎነጫለች።
አዎ።
በጣም ጥሩ። ስለዚህ ከጥቂት ደቂቃዎች በኋላ መደበኛ ክሊኒካችን ይከፈታል። የክሊኒካችን በሮች ደግሞ 0115543319 እና 0115540157 ናቸው። ሕግና ደንቦች ተፈጻሚ ናቸው።
አዎ፣ እድሜያቸው 18 ያለፋቸውን ብቻ ነው የምንቀበለው። አጠር አድርገው ይነግሩናል። ጉዳዩን ሬዲዮ ይዞ ደግሞ መግባት የተከለከለ ነው። ማስታወቂያ ሰምተን ወደዛው እንገባለን። ዶክተር
አቤት ዶክተር።
ያው ደግሞ መጣና ምን ዶክተር ዶክተር መባባሉ እኮ ትርጉም የለውም። ጥሩ ሕክምና መስጠቱ ነው ዋናው ነገር።
አዎ ታዲያ እኮ ሁለት ሕክምናዎች እኮ ሰጠን እስካሁን።
አዎ።
ስለዚህ አሁን ደግሞ በቀጥታ ወደ ክሊኒካችን የሚመጡት ህሙማን እናክማለን። መድኃኒቶች በእርዳታም ብዙ አግኝተናል።
አዎ፣ ግን አንዳንድ መድኃኒቶችን ሌላ አየኋቸው ሌላ ገበያ ላይ ፋርማሲዎች ውስጥ እንዴት እንደወጡ አላውቅም።
እያሾለካችሁ የምታወጡት ነገር
አዎ፣ እሱ ነገር ቢጣራልኝ ደስ ይለኛል።
ጥሩ በማመልከቻ አስገባ።
እሺ።
የራስ እያወጣ እየሸጥክ በዚህ በኩል ደግሞ የምታማረው ነገር ነው።
እሺ፣ አስገቡልን።
አንዳንድ ሀገሮች ግን እያመረሩ ነው። ምንድን ነው ሀገራችሁ በዚህ በኩል ድርቅ እያለች እህል ትለምናለች፣ እናንተ ደግሞ በዚህ በኩል
Hello፣ ኧረ ተው
መድኃኒት
መድኃኒት በማለት እያማረሩ ነው። እስኪ ራሳችን መቀመም መጀመር አለብን።
hello፣
ሀሎ፣ እንደምን አመሸሽ?
ኧረ hello፣ አቤት። እግዚአብሔር ይመስገን። ወይኔ እንደምን
እንኳን ደህና መጣሽ። ስምሽ ማን ነው?
መቅደስ እባላለሁኝ።
መቅደስ። እድሜሽ?
እድሜ
20።
1።
እሺ መቅደስ፣ እስኪ አጠር አድርገሽ ህመምሽን ንገሪኝ።
እሺ፣ ጓደኛ ነበረኝ
እሺ።
እና ጓደኛዬን አልወደውም፣ እሱ ደግሞ ካልተጋባን እያለ ነው።
አትወጂውም፣ እሱ ደግሞ እንጋባ ይላል።
አዎ።
ጓደኝነታችሁ ምን አይነት ነው? የፍቅር ነው ወይስ ዝም ብሎ ጓደኝነት?
አይ የፍቅር ነው።
ታዲያ ሳትወጂው እንዴት የፍቅር ጓደኛሞች ሆናችሁ?
እና ማለት እኮ ሆነናል እና እኔ ደግሞ አልፈልግም። ልጁ ደግሞ በጣም ያሳዝነኛል እና
ማለት በፊት ትወጂው ነበር፣ አሁን አትወጂውም ነው?
አይ እኔ አልወደውም።
ሲጀመር አትወጂውም?
አዎ።
እንዴት ጓደኛ ሆናችሁ ታዲያ?
በቃ ጸጥ ብዬ ነው እና በጣም ያሳዝነኛል ልጁና ለዛ ነው
ምኑ ነው የሚያሳዝነው?
ያሳዝነኛል። በቃ እኔ ካላንተ መኖር አልችልም ምናምን ይለኛል።
ስለዚህ በዚህ ምክንያት ነበረ የፍቅር ጓደኛ የሆንሽው?
አዎ።
አሁን ሳያሳዝንሽም ማለት ነው ትተሽው ስትሄጂ?
ያሳዝነኛል፣ ግን እኔ ምን ላድርግ ታዲያ አሁን?
እኮ መጀመሪያው ላይ ነው የተሳሳትሽው። በማዘን ብሎ ፍቅር አለ እንዴ? አንቺ ራስሽ ታሳዝኛለሽ።
ከተዘጋ ይቀር ብለህ ነው። አዎ።
አይ ሁሌም የምንለው ነው። ብዙም ክትባቶች ሰጥተናል። በማዘን በውለታ ብሎ ፍቅር የለም። ፍቅር በመፈቃቀር ብቻ ነው።
አዎ።
ስለዚህ አሁን እኔ ምክንያቱ አሳማኝ ሆኖ አላገኘሁትም። በሆነ ነገር ፍቅር ውስጥ ገብታ አሁን በሌላ ምክንያት ለመውጣት ያሰበች ይመስለኛል እንጂ ያኔ የምታዝንለት ሰው አሁን የማታዝንበት ምክንያት ደግሞ ሊኖር አይችልም።
አዎ።
አሁንም ያሳዝናል ብላለች።
አይ ያኔ ያሳዝኗት እንግዲህ ዝም ብላ የተወሰነ ጊዜ ሊየው ብላ አሁን ግን ወደ ትዳር እኮ እየገፋ እንጋባ እያለ ሲመጣ ነገሩ አሳስቧት ነው የሚመስለኝ።
ግልጽ ነው። መጀመሪያም እኮ ሲያፈቅራት ያው አፍቅሮ ወደ ማግባት ነው እንግዲህ።
አዎ ግን ያው ዝም ብሎ ደግሞ መሀል ላይ እንግዲህ የሆነ ነገር ይፈጠራል ብላ ልታስብ ትችላለች። ለማንኛውም ግን ስህተት ነው። ስህተቱ መጀመሪያ ነው የተሰራው።
አዎ
ስለዚህ አሁንም ቢሆን ሳይውል ሳያድር ከዚህ በኋላም ቢሆን በቃ መራቅ፣ መለየት። እንደው የምታዝንለት ከሆነ ያኔውኑ አይሆንም ማለት ነበረባት።
አዎ አዎ።
ማዘኗን የምትገልጸው በዛ ነበረ።
አሁን እኮ ጭራሽ በቃ በጥሩ የፍቅር ህይወት ውስጥ አለው በሚልበት አየር ላይ ተንሳፈፈ እያለ እኮ ነው አሁን ያለ ፓራሹት ልትፈጠፍጠው ነው።
አዎ አሁን እሱማ ወድቋል እኮ ምንም አለ ማለትም ይከብዳል።
Hello፣
Hello፣
እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
ስም፣ እድሜ?
እድሜ 28፣
ስምህስ?
አንድነት አየለ፣
ደስ ይላል ስሙ አንድነት። እሺ ምን ሆንክ?
ከአቃቂ ነው የምደውለው።
እሺ ይበቃል፣ መረጃው ይበቃል። አሁን ህመምህን ንገረን፣ የቤት ቁጥር ሳትናገር።
ችግር የለውም። ይሄ ቁጥር እንኳን የለኝም። ምን መሰለህ፣ እኔ የክፍለ ሀገር ልጅ ነኝና
እሺ
የኔ ጉዳይ ትንሽ ለየት ይላል እና በፍቅር ሳይሆን እኔ የቤተሰብ ፍቅር ነው። ገብቶሃል?
አዎ ግን አሁን
እንደሱ አይደለማ። የኛ ክሊኒክ ግን የቤተሰብ ፍቅር ሳይሆን የጾታዊ ፍቅር ነው
ጾታዊ ፍቅር ነው አሁን
ፍቅር ነው ዋናው ፍቅር ገብቶሃል? የቤተሰብ ፍቅር እና ከቤተሰቦች ተለይቼ በጣም ቆይቻለሁ እና
እኮ። አንድነት አንድ ያዳምጥ።
አሁን ምን መሰለህ የክሊኒኩም እንግዲህ ያው ሁሉ ሰው በር ላይ ከኋላ ተሰልፎ የምታየው ይህንን የጾታዊ ፍቅርን ጉዳይ በተመለከተ ነው። የእኛም ክሊኒክ የሚሰራው ለዚህ ብቻ ነው።
አዎ የቤተሰብ ፍቅር።
ጥሩ ነው፣
አዎ
ግን ደግሞ ሌላ ክሊኒክ ደግሞ ለሱ።
አዎ ክሊኒካችን እንደዚህ አይነት አገልግሎት አይሰጥም። በጣም እናዝናለን። ቤተሰብህን አፍቅር፣ ውደድ፣ ቀጥልበት።
እሺ ሌላ
ግን ይሄ የሆነ የቢዝነስ እንትን አለው አይደል?
አዎ ጫረብህ የሆነ ነገር።
የቤተሰብ ፍቅር ብንከፍት የሚያዋጣ ይመስለኛል። Hello፣
Hello
ሌላው
ሙልቅቅ ያለ እና ድልቅቅ ያለ ድምጽ ነበረ።
እንደው ጥሩ ነው እንደዚህ አይነት ድምጽ ደግሞ ለሕክምናው።
አዎ አዎ
እሺ hello፣
አሎ፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስም?
አብዱልከሪም ሁሴን።
አብዱል ከሪም።
አዎ፣
እድሜ?
29።
እሺ ምንድን ነው ያመጣህ አብዱል?
እኔን ያመጣኝ
አይ
ምንድን ነው እባክህ?
ነገሩ ሲጀምር እንደዚህ አይነት ችግር አለበት ሁሌ ክሊኒኩ ላይ።
በር ላይ ችግር አለ።
እስቲ ኤርሚያስ ሌላ ሰው። Hello hello hello፣
Hello።
እንኳን ደህና መጣሽ። እኮ ገብታ አያታለሁ እኮ ብላ ታያለች።
ያንተ ሁኔታ ነው። እስኪ ፈገግ በል። የተኮሳተርክ እኮ ነው።
አይ ጉዷን ብዬ ነበር።
ቆንጆ ሴቶች ሲመጡ ብቻ ነው ፈገግ የምትለው አንተ።
አዎ ይሄ የጋራ ችግር አንተ ላይም አይቻልም እንደዚህ አይነት ችግሮች።
እኔ ጋር በፍጹም አይታይም እንደዚህ። ለሁሉም አንድ አይነት እኩል፣ ለወንድም ለሴቱም፣ አንተ ደግሞ ለሴቶች፣ ከዛ ደግሞ ከሴቶችም ደግሞ
እሺ እኩል ነው። እሺ ለቆንጆዎቹ ደግሞ
ለቆንጆዎች ደግሞ።
እንግዲህ ለነገሩ ብዙም ያውቃሉ ታካሚዎቹ ይመሰክራሉ። ስለዚህ ብዙም አልጨነቅም በዚህ ጉዳይ። Hello
Hello፣
አረ hello ይታያል ሰው ግን
ምንም abstract ካልሆነ አልታይም።
እስቲ እያስገቡ ነው አሁን። ያ በሩ ሲከፈት ይታየኛል። Hello
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስም፣
ታምራት ከቦሌ።
እድሜ?
እድሜ 20።
እሺ፣ ምን አመጣህ ታምራት?
ያመጣኝ አንድ የምወዳት ልጅ ነበረች እና ልጅቷ ክፍለ ሀገር ነው ያለች
እሺ።
እና መውደዴን ግን አልነገርኳትም እዛ እያለች። እና አሁን ትንሽ ቆይቼ ምናምን ነገርኳት እንደዚህ መውደዴን ማለት ነው።
እሺ።
ከዛ አሁን እንደዋወላለን፣ ተማሪ ናት እሷ። እና ተማሪ ስለሆነች አሁን ትምህርት እየተከታተልኩ ስለሆነ አልፈ አልፈ ደውልልኝ ምናምን አለች። ከዛ ስትለኝ እሺ ምናምን ብዬ አልፎ አልፎ ስደውል ከዛ ለምን ትጠፋለህ ምናምን ትላለች።
መልሳ ደግሞ
አዎ።
እሺ፣ አሁን ምንድን ነው ታዲያ አሁን ያመጣ?
እኔ ያመጣኝ አሁን እንዴት ነው ሩቅ ጥሩ ነው እንዴት ይቻላል?
ግን ትተዋወቃላችሁ በደንብ ተገናኝታችኋል እዚህ?
እዛ እያልን በጣም ተገናኝተን ከዛ ቤተሰብ ለስራ ምናምን ሲመጣ ወደ አዲስ አበባ ተቀየረ። እኔም ከእነሱ ጋር መጣሁ። ከዛ
እና አሁን እንዴት ነው ለመገናኘት ያሰባችሁት? እሷ ወደዚህ ትመጣለች ትምህርቷን ጨርሳ?
እንጃ እንደሱ እንትን ብላኝ አታውቅም። እና ወይ እንዴት ላድርግ ብዬ እኮ ነው።
ምንድን ነው የከበደህ? ማለት እንደምትወዳት ነገርካት፣ እሷም አልፎ አልፎ ትምህርቷን በማይጎዳ መልኩ እንድትደውላት ፍቃድ ሰጠች።
አዎ።
ስለዚህ ምንድን ነው የፈለግከው አሁን ታዲያ?
አሁን እኔ እንዴት እንደማገኛት እኮ ነው።
የት ነው እንደ ያለችው?
ሩቅ ነች በጣም።
አዎ
የት ነው ያለችው?
ወደ እንትን ቦሬ አካባቢ የሚባልበት ነው።
ታዲያ እንዲያውም እንደምትወዳት እኮ የምታረጋግጠው እዛ ድረስም በመሄድ ነው።
አዎ አይመችም። እኔም ተማሪ ስለሆንኩኝ ከቤተሰብ እንትን
ስለዚህ አሁን እንግዲህ አንተም ተማሪ ነህ፣ እሷም ተማሪ ነች። ፍቅራችሁ የምትገልጹበት ግን ሚሊዮን መንገድ አለ። ቫይበር አለ፣ ፌስቡክ አለ፣ ስልክ አለ፣ text አለ እና ደብዳቤ አለ። ከፈለክ ደግሞ ባህላዊ ማድረግም ከፈለክ ዘመናዊ ማድረግ ከፈለክ ኢሜል አለ። ስለዚህ በእነዚህ ያው ግንኙነቱ ማጠናከር ነው። ከዛ በኋላ የትምህርት እረፍት ሲኖራችሁ ወይ እሷ መምጣቱ አይቀርም ወይም ደግሞ አንተ ደግሞ ትሄዳለህ። ያኔ ደግሞ ትገናኛላችሁ ማለት ነው። አይዞ
እሺ እሺ፣ አመሰግናለሁ።
ክረምት ይመጣል፣ እረፍት ይደርሳል። አይዞ ቻው።
እሺ ሰላም።
ልጅነት ነገር አይቻልም።
አዎ 20 ነው።
አዎ እኮ እሷም እንደዚሁ ልጅ ትሆናለች። ዝም ብሎ በቃ የሚቀጥል አይነት አይመስልም። ከተወሰነ ጊዜ በኋላ
አዎ እንዲያውም የዚህ የዘለቀ ገሰሰ ዘፈን ቢጋብዛት ጥሩ ነው። ጎሬ ነው አይደል ያለችው?
አዎ እሱም እዛ ነው የተወለደው።
አዎ።
አዎ እሺ፣ ሌላ ታካሚ
ቢ ቢ።
ስምህ ነው?
እድሜስ?
እድሜ 25።
ጥሩ ነው። አጠር አድርገዋል። በሽታውም እንደዛ።
ሳትጠየቅ። አዎ ቀጥላ ያመጣህን።
ያመጣኝ በ7 አመት የምወዳት ነበረች።
ለ7 አመት።
7 አመታችን።
እሺ።
ግን በ7 አመታችን ተለያይተን በስራ ጉዳይ ተለያይተን ነበር። እንዳጋጣሚ የስራ አዲስ አበባ ነው መጣሁኝ። አብረን ነበር የምንማር፣ ተለያየን።
እሺ።
በ7 አመታችን በስልክ ተገናኘን። ግን በቃ ደፍሬ እንዴት ብዬ ልንገራት ፈራኋት።
ማለት የ7 አመት ፍቅር ውስጥ ነበራችሁ ነው ወይስ ምንድን ነው?
7 አመት ሙሉ በፍቅር ውስጥ ነበረ፣ እንዋደዳለን። ግን ያው ይብን በጣም ተራራቅ ነው።
ምን ያህል ጊዜ ተራረቃችሁ?
5 አመት።
7 አመት አንድ ላይ ሆናችሁ ከዛ 5 አመት ደግሞ ተራረቃችሁ።
አይደለም፣ 2 አመት ከተለያየን ጀምሮ ነው 7 ያልኩት።
አሃ የምትቆጥረው ሁሉንም ነው የተለያያችሁትንም ነው።
አዎ።
የት ሄዳ ነው የተለያያችሁት? የት ነው ያለችው እሷ አሁን?
እሷ አሁን አዲስ አበባ ነው ያለችው።
አንተ የት ነው ያለው?
አዲስ አበባ።
ምንድን ነው ያለያያችሁ?
እንገናኝ ፈቃደኛ አይደለችም። እንደዋወላለን፣ እናወራለን፣ ግን በቃ ለመገናኘት ፈቃደኛ አይደለችም። እንቆይ
ማለት ሌላ ነገር የላትም እሷ፣ ሌላ ፍቅረኛ እንደዚህ የላትም
ማለት እንግዲህ ያው 5 ዓመት ክፍተት ልዩነት ማወቅ አልቻልኩም።
አዎ፣ ስለዚህ እሱ ነው መስራት ያለብህ። ማለት ለመገናኘት ፍቅሩ ካለ እንዲያውም መለያየቱ ነው የሚከብደው። ቶሎ ቶሎ መገናኘት ትፈልጋለህ። እሷ ግን እንድትገናኙ የማትፈልግበት የሆነ ብቻ ምክንያት ይኖራታል። ስለዚህ ያንን ምክንያት ማጥናት ደግሞ ቀላል ይመስለኛል። አዲስ አበባ ከሆነች ያለችው በተለያዩ ነገሮች ማጣራት ትችላለህ።
ግን ፍላጎት ከሌላት እሷ ያው የራቀችህም ለዛ ነው። ብዙ
አሁን እኮ ታወራዋለች።
ፍላጎት ደግሞ ፍላጎትማ ማለት ራሷ ፈልጋ ነው፣ ስልኬን አፈላልጋ ነው አግኝታ የደወለችልኝ።
ለዛ እኮ ነው
በቃ እናወራለን፣ ግን እንገናኝ በምላት ሰዓት በቃ ትንሽ እንቆይ ነው የምትለኝ።
ብዙ ነው የምታወሩት
አዎ ብዙ ሰዓት እናወራለን። አዎ ስልክ እናወራለን ስለ
እኮ እየጨረስከው ነው ታዲያ። በስልክ ስልክ ቀንሳ፣ ስልክ እኮ ካልቀነስክ በስልክ ዝም ብለህ የምታወራት ከሆነ በቃ ናፍቆትና ጉጉት አይፈጠርም።
ምን አወራዋለሁ? በቃ ጨረስን እኮ።
በቃ ምን ብንገናኝ ምናምን ትላለች። ግን አንተ ለናፍቆት ስላንተ እንድታስብ እንድትጓጓ gap መፍጠር አለብህ። በዚህ ሁኔታ በሳምንት አንዴ በቃ በስልክ ማውራት፣ ስታወሩም ደግሞ በጣም በጣም ያልተንዛዛ። አሁን ስታወሩ ስንት ደቂቃ ታወራላችሁ?
30 1 ሰዓት የምናወራበት ሰዓት አለን።
በየቀኑ በየቀኑ። እና ታዲያ ለምንድን ነው እንድትገናኝ የፈለግከው?
እኔ በቃ ተገናኝተን ባስ ያለን relation በቃ እኔነቴንማ አይታኝ ቢያንስ 5 ዓመት
አታውቅህም እንዴ በአካል?
አብረን ነው የተማርነው፣ አብረን ነው ያደግነው።
ስለዚህ ምን መሰለህ አሁን በየቀኑ 30 ደቂቃና አንድ ሰዓት ማውራት እኮ ይሄ እኮ እንደ ስራ ነው ያረከው። እና ምንም በቃ አንተን ለማግኘት ምንም አትጨነቅም እሷ፣ ምክንያቱም በየቀኑ 30 እና አንድ ሰዓት እያወራችሁ ነው። አሁን ወደ ቀንሰውስ በሳምንት አንድ ቀን 15 ደቂቃ ወደ 15 ደቂቃ ወደ 20 ደቂቃ ብታወርደው ከዛ ናፍቆት ይመጣል። እንዴ ጠፋ ትላለች። በቃ እንደዚህ እንደዚህ ስራ በዝቶ ነው ምናምን እያልክ ምክንያት የሰጠህ ከዛ የምትገናኙበትን እንግዲህ ትሞክራለህ ማለት ነው ያኔ እንጂ አሁን ባለው ሁኔታ ምንም እንድትገናኙ የሚያደርግ ነገር ላይኖር ይችላል።
እሺ፣
በዚህ ሞክር።
በዚህ አጋጣሚ የምሰማ ከሆነ ኤም መሲ
ጭራሽ ደግሞ የስልኩ ሳያንስ ደግሞ በሬዲዮ መልእክት። ኧረ ተው ኧረ ተው ተው።
ይሄንንም አግኝተህ ይሻላል
በቃ ማለት እኔ እንጃ ከልቤ ስለምወዳትና ስለማፈቅራት ነው መሰል በቃ እፈራታለሁ።
እኮ።
አይ በቃ አሁን እንደዚህ ባልክ ቁጥር ደግሞ አንዴ ጭራሽ ደግሞ አሁን በቴሌቪዥን ነው የምንጠብቀው። ደግሞ በስልክ መታል፣ በሬዲዮ አሁን በቴሌቪዥን ደግሞ ትቀጥላለህ።
በቃ ኮራ ማለት ነው። በቃ እንግዲህ
ኮራይ ማለት ነገር ሳይሆን በቃ ትንሽ ጉጉት የመፍጠር ነው። ስለዚህ
በየቀኑ አንድ ሰዓት በስልክ ስታወራት እኮ በቃ ምንም አስቸጋሪ ነው።
ያልቃል፣ ብዙ ነገር ያልቃል። በቃ ምንም ፍላጎት አይኖራትም። እሺ እንደዛ አድርግ አሁን ከዚህ በኋላ። ቻው ቢ።
አይ አደጋ ውስጥ ነው ያለው።